አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንዳንድ ወንዶች በሚስቶቻቸው ላይ አጅነቢ የሆነ ወንድ እየገባ እያዩ፣ ሚስቶቻቸውን አጅነቢ የሆነ ወንድ እየጨባበጣቸው እየዘየራቸው እያዩ፣ ሚስቶቻቸው ከአጅነቢይ ወንድ ጋር እየተጋፉ እየተቀላቀሉ እያዩ እየተመለከቱ ይሄንን መጥፎ ነገር ዝም ብለው የሚቀመጡ ኦኔ ቢስ የሆኑ ወንዶች አሉ። እነዚህ ሰዎች አደዩስ ይባላሉ። ደዩስ ብሎ ማለት الذي يقر السوء في أهله ولا يغار عليهم፣ በቤተሰቡ ላይ መጥፎ ነገር እያየ እየተመለከተ ዝም የሚልና በእነሱ ላይ ግድ የለሽ የሆነ ምንም ቅናት የማይሰማው ኦኔ ቢስ የሆነ ወንድ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ሶስት ሰዎች ጀነትን አይገቡም አሉ። ይሄ ነገር የሚያመላክተው እንግዲህ እነዚህ ሶስቶቹን ነገር የምጠቅሳቸው ነገሮች ምን አይነት ከባድ ወንጀል እንደሆኑ ያመላክታሉ። ከዛ መካከል አንደኛው አልዓቁ ሊዋሊደይህ አሉ። የአባትና የእናቱን ሐቅ የማይጠብቅ፣ የአባትና የእናቱን ሐቅ የሚጥስ የሆነ ሰው። ሁለተኛው አደዩስ አሉ፣ ኦኔቢስ የሆነ ወንድ በሚስቱ ላይ ምንም አይነት ቅናት የማይሰማው፣ ሚስቱ ጋር አጅነቢይ ወንድ እየገባ እያየ እየተመለከተ ምንም አይነት ቅናት የማይሰማው ወንድ ይሄ ጀነት አይገባም አሉ። ሶስተኛ والرجلة من النساء አሉ። ከሴቶች ደግሞ ወንዳ ወንዶች ማለት ነው። ከሴቶች ወንዳ ወንዶች ባለባበሳቸውም ይሁን በአነጋገራቸውም ይሁን በአካሄዳቸው ወንዶችን የሚመስሉ ሴቶች እኒህ ሶስቶቹ ጀነት አይገቡም አሉ። በዋናነት የመጣሁበት ነገር ከዚህ ጋር ምንድን ነው? አደዩስ የሚለውን ነው። ኦኔቢስ የሆነ ወንድ በሚስቱ ላይ መጥፎ ነገርን እየተመለከተ አጅነቢ የሆኑ ወንዶች በእነሱ ውስጥ እየገቡ እያየ ምንም አይነት ቅናት የማይሰማው ወንድ ኦኔቢስ የሆነ ሰው ማለት ነው። ሰውየው ራሱንና ቤተሰቦቹን ከእሳት እንዲጠብቅ ታዟል። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ አለ። እናንተ ያመናችሁ ሆይ አለ፣ እናንተና ቤተሰቦቻችሁን ከእሳት ጠብቁ አለ። ሰውየው ነገ የውመል ቂያማ ከሚስቱ ይጠየቃል። ነቢዩ ሰለላሁ ዐለይሂ ወሰለም ኩሉኩም ራዒን ወኩሉኩም መስኡሉን ዐን ራዕየቲሂ አሉ። ሁላችሁም እረኛ ናችሁ፣ ሁላችሁም ጠባቂዎች ናችሁ። ነገም የውመል ቂያማ ደግሞ ከጠበቃችሁት ነገር ትጠየቃላችሁ አለ። ሰውየው በሚስቱ ላይ ጠባቂ ነው። ነገ የውመል ቂያማም በዚች በሚስቱ ላይ ይጠየቃል። ስለዚህ ይሄንን ኦኔቢስነትን ትተህ ሚስትህን ሸሪዓው በሚያዘው መንገድ መልኩ አንከባክበህ ማስቀመጥ አለብህ። አንተ ከውጭ አንዲትን ወርቅ ስትገዛ በጥሩ ዕቃ ከላይ ጥጥ ከስር ጥጥ አድርገህ በሚያምር ዕቃ ሸፍነህ እንደምታመጣው ሁሉ ሴትንም ልጅ ከአባቷ ቤት በክብር አምጥተህ እቤት ስትመጣ አትገላለጣት፣ በክብር ሸፍነህ አስቀምጣት። ሴት ልጅ እንደ ወርቅ ናት። ወሰላሙ አለይኩም።
መስታወት ናት። መስታወት ለመሰበር በጣም ፈጣን ሲሆን፣ ነገር ግን ተንከባክበህና ጥሩ ቦታ ካስቀመጥከው አብሮህ ይቆያል። ዝም ብለህ ከተውከውና ያልሆነ ቦታ ካስቀመጥከው ደግሞ ይሰበራል። ሴት ልጅ በተፈጥሮ ችኩል ስትሆን፣ ወንድ ልጅ ደግሞ ከሴት ልጅ በተሻለ ሁኔታ ረጋ ያለ ነው። አንዳንድ ጊዜ ሚስትህ ጥፋት በምታጠፋበት ጊዜ አንተ ተቻኩለህ ሚስትህን ለስድብ፣ ለብትር፣ ለፍች እንዳትዳረግ። እንደውም አንተ እንደ ወንድነት ማድረግ ያለብህ ነገር ቢኖር ሚስትህን በሰዓቱ ማረጋጋትና ከዛም በኋላ ነገሩ ከበረደ በኋላ ቀስ ብለህ ስህተቷን ማሳመን አለብህ። ሸሪዓ ሴትን ልጅ በመልካም እንድንኗኗራት ያዘናል። አላህ ወዓሽሩሁነ ቢልማዕሩፍ አለ፣ በመልካም ተኗኗሯቸው ብሎ ያዘናል። ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊ ብለው አስተማሩ።
ከእናንተ እኮ በላጫችሁ ለቤተሰቡ ለሚስቱ ጥሩ የሆነው ነው ብለዋል። በዚች ህይወት ላይ ስንኖር ማንኛውም ወንድ ሙሉ የሆነችን ሚስት አገኛለሁ ብሎ እንዳያስብ። ምክንያቱም አንተ ራስህ ሙሉ አይደለህምና። ነገር ግን ከሴት ልጅ የሆነን ጸባይ ብትጠላባት፣ ነገር ግን ከእሷ ደግሞ ብዙ የምትወድላት ጸባይ አለ። ይሄ መልካም ስራዋ መጥፎ ጎኗን እየጠገነ አብረህ መጓዝ ትችላለህ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሴቶች በጣም ብዙ ጊዜ አደራ ይላሉ። እስተውሱ ቢኒሳኢ ኸይራ፣ በሴቶች ላይ መልካምን አደራ ተባባሉ ብለው ያዛሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እስተውሱ ቢኒሳኢ ኸይራ፣ በሴቶች ላይ መልካምን አደራ ተባባሉ ይላሉ ሰለላሁ ዐለይሂ ወሰለም። ምክንያቱም ሴት ልጅ የተፈጠረችው ከወንድ ልጅ የጎን አጥንት ነው። የጎን አጥንት ደግሞ ጠመም የሚለው የላይኛው ነው። ይሄንን የጎን አጥንት ቀጥ አደርገዋለሁ ብለህ ካልክ ትሰብረዋለህ። ነገር ግን እንዳለ እጠቀምበታለሁ ካልክ ጠማማነቱ እያለ አብረህ መጠቀም ትችላለህ። ስለሆነም استوصوا بالنساء خيرا አሉ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም፣ በሴቶች ላይ መልካምን አደራ ተባባሉ አሉ። ስለሆነም እኔም ወንዶች በሴቶች ላይ መልካምን አደራ ተባባሉ እላችሁ።
በሚስቶቻቸው ላይ አጅነቢ የሆነ ወንድ እየገባ እያዩ፣ ሚስቶቻቸውን አጅነቢ የሆነ ወንድ እየጨባበጣቸው እየዘየራቸው እያዩ፣ ሚስቶቻቸው ከአጅነቢይ ወንድ ጋር እየተጋፉ እየተቀላቀሉ እያዩ እየተመለከቱ ይሄንን መጥፎ ነገር ዝም ብለው የሚቀመጡ ኦኔቢስ የሆኑ ወንዶች አሉ። እነዚህ ሰዎች አደዩስ ይባላሉ። ደዩስ ብሎ ማለት الذي يقر السوء في أهله ولا يغار عليهم፣ በቤተሰቡ ላይ መጥፎ ነገር እያየ እየተመለከተ ዝም የሚልና በእነሱ ላይ ግድ የለሽ የሆነ ምንም ቅናት የማይሰማው ኦኔቢስ የሆነ ወንድ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ሶስት ሰዎች ጀነትን አይገቡም አሉ። ይሄ ነገር የሚያመላክተው እንግዲህ እነዚህ ሶስቶቹን ነገር የምጠቅሳቸው ነገሮች ምን አይነት ከባድ ወንጀል እንደሆኑ ያመላክታሉ። ከዛ መካከል አንደኛው አልዓቁ ሊዋሊደይህ አሉ። የአባትና የእናቱን ሐቅ የማይጠብቅ፣ የአባትና የእናቱን ሐቅ የሚጥስ የሆነ ሰው። ሁለተኛው አደዩስ አሉ፣ ኦኔቢስ የሆነ ወንድ በሚስቱ ላይ ምንም አይነት ቅናት የማይሰማው፣ ሚስቱ ጋር አጅነቢይ ወንድ እየገባ እያየ እየተመለከተ ምንም አይነት ቅናት የማይሰማው ወንድ ይሄ ጀነት አይገባም አሉ። ሶስተኛ والرجلة من النساء አሉ። ከሴቶች ደግሞ ወንዳ ወንዶች ማለት ነው። ከሴቶች ወንዳ ወንዶች ባለባበሳቸውም ይሁን ባነጋገራቸውም ይሁን ባካሄዳቸው ወንዶችን የሚመስሉ ሴቶች እኒህ ሶስቶቹ ጀነት አይገቡም አሉ። በዋናነት የመጣሁበት ነገር ከዚህ ጋር ምንድን ነው? አደዩት የሚለውን ነው። ኦኔቢስ የሆነ ወንድ በሚስቱ ላይ መጥፎ ነገርን እየተመለከተ አጅነቢ የሆኑ ወንዶች በእነሱ ውስጥ እየገቡ እያየ ምንም አይነት ቅናት የማይሰማው ወንድ ኦኔቢስ የሆነ ሰው ማለት ነው። ሰውየው ራሱንና ቤተሰቦቹን ከእሳት እንዲጠብቅ ታዟል። አላህ ስብሓነሁ ወተዓላ يا أيها الذين آمنوا قوا أنفسكم وأهليكم نارا አለ። እናንተ ያመናችሁ ሆይ አለ፣ እናንተና ቤተሰቦቻችሁን ከእሳት ጠብቁ አለ። ሰውየው ነገ የውመል ቂያማ ከሚስቱ ይጠየቃል። ነቢዩ ሰለላሁ ዐለይሂ ወሰለም ኩሉኩም ራዒን ወኩሉኩም መስኡሉን ዐን ራዕየቲሂ አሉ። ሁላችሁም እረኛ ናችሁ፣ ሁላችሁም ጠባቂዎች ናችሁ። ነገም የውመል ቂያማ ደግሞ ከጠበቃችሁት ነገር ትጠየቃላችሁ አለ። ሰውየው በሚስቱ ላይ ጠባቂ ነው። ነገ የውመል ቂያማም በዚች በሚስቱ ላይ ይጠየቃል። ስለዚህ ይሄንን ኦኔቢስነትን ትተህ ሚስትህን ሸሪዓው በሚያዘው መንገድ መልኩ አንከባክበህ ማስቀመጥ አለብህ። አንተ ከውጭ አንዲትን ወርቅ ስትገዛ በጥሩ ዕቃ ከላይ ጥጥ ከስር ጥጥ አድርገህ በሚያምር ዕቃ ሸፍነህ እንደምታመጣው ሁሉ ሴትንም ልጅ ከአባቷ ቤት በክብር አምጥተህ እቤት ስትመጣ አትገላለጣት፣ በክብር ሸፍነህ አስቀምጣት። ሴት ልጅ እንደ ወርቅ ናት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።